ቢስሚላህ ወልሐምዱሊላህ ወዐላ መን ላ ነቢይና ወበዕዳ። ወደ የተከበራችሁ አድማጮች ፈሰላሙ ላሁ ዐለይኩም ወረሕመቱሁ ወበረካቱሁ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም እንደተለመደው በአዲስ መልእክት መጥቻለሁ። የዛሬ መልእክቴ የሚገርም ታሪክ ነው። ልጅን ካላገባህ ይቅር አልልህም ይሰኛል። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። መሰልና እጅግ የሚማርኩ ታሪኮችን ታገኛላችሁ ኢንሻአላህ። ወደ ርዕሱ፣ ልጅን ካላገባህ ይቅር አልልህም። ሳቢት ኢብን ኢብራሂም የተባሉ ሳሊህ ሰው በአንድ አትክልት ወይንም ቦስታን አጠገብ ሲያልፍ ከዛፍ ላይ በስሎ የወደቀ አንድ apple ከመሬት አንስተው ግማሹን ከበሉ በኋላ የሰው ሀቅ እንደሆነ አስታወሱና ይቅርታ ለመጠየቅ ግማሹን apple በእጃቸው ይዘው ወደ አትክልተኛው ቤት ገቡ። ለአትክልተኛውም ግማሹን apple በላሁት፣ ግማሹን ተቀበለኝ፣ የበላሁትንም ይቅር በለኝ አሉት። አትክልተኛው እየተገረመ አትክልቱ የኔ አይደለም፣ እኔ ይቅርታ ማለት አልችልም አላቸው። ሳቢት ባለቤቱ የት ነው የሚገኘው? ሄጄ ይቅርታ እጠይቀዋለሁ አሉት። አትክልተኛው ሩቅ ቦታ ነው፣ አንድ ቀን ከነሌሊቱ ያስኬዳል። ሳቢት መንገዱ ምንም ያህል ቢርቅም እንኳን መሄድ አይቀርም። ነቢዩ ሰለላሁ ዐለይሂ ወሰለም ከሐራም የተገነባ አካል እሳት ልትበላው ከሁሉም የበለጠ ተገቢ ነው ሲሉ ሰምቻለሁ አሉና ሄዱ። ከዚያም ባለንብረቱ ቤት ሲደርሱ በሩን አንኳኩ። ባለቤቱ በሩን ከፈተላቸው። ሳቢት ከሰላምታ በኋላ የመጡበትን አስረዱ። ግማሹን apple በእጃቸው ይዘው ይቅር በለኝ አሉት። ባለቤቱ በአግራሞት ተደምሞ ትኩር ብሎ ተመለከታቸው። ከዚያም እኔ የምፈልገውን ከተቀበልከኝ ብቻ ነው ይቅርታ የማደርግልህ አላቸው። ሳቢት ምንድን ነው የምትፈልገው አሉት። ባለቤቱ ልጄን እንድታገባልኝ ነው። ሳቢት ደስ አላቸውና ተቀበሉ። ባለቤቱ ነገር ግን ልጅቱ የማትሰማ፣ የማትናገር፣ የማትራመድ፣ የማታይ ናት አላቸው። ሱብሃነላህ። ሳቢት እቀበላለሁ፣ ምንዳዬን ከአላህ እጠብቃለሁ አሉት። ሌላ ሰው ቢሆን እንዴት ይችን አገባለሁኝ ብሎ ሩጫውን ይቀጥላል አይደል? የሚገርም ነው። ባለቤቱ ሁለት ምስክሮች ጠራና ኒካሁን አሰራላቸው። ከዚያም ሙሽራይቱን አንድ ክፍል አደረጋትና ሳቢት እንዲገቡ አደረገ። ሳቢት ሰላም ልበላት የማትሰማ ብትሆንም ሰላምታዬን መልእክተኞች ይመልሱልኛል ብለው ሰላምታ አቀረቡላት። ሙሽራይቱ ሰላምታውን ብድግ ብላ እጇን እጃቸው ላይ አድርጋ መለሰች። ሳቢት ምን ነገር ተከሰተ? ሰላምታዬን መለሰች ይላሉ። የማትሰማ አይደለችም ማለት ነው። ሰላምታዬን ሰማች። ደንቆሮ አይደለችም ማለት ነው። ብድግ ብላ ተቀበለችኝ። አካለ ስንኩል ተቀማጭ አይደለችም ማለት ነው አልኩኝ ይላሉ። ሳቢት ለሙሽራይቱ አባትሽ እኮ አንቺ የማትሰሚ፣ የማትናገሪ፣ የማታይ እንደሆንሽ ነግሮኝ ነበር አልኳት። ሙሽራይቱም አባቴ እውነቱን ነው፣ አይኖቼ ሐራም ነገር ከመመልከት እውር ናቸው፣ አላህ ከመዘከር በስተቀር አፌ የማይንቀሳቀስ ነው። አላህን ወደሚያስቆጡ ነገሮች እግሮቼ የሚያስከዱኝ ነኝ አለች። ሳቢት የሙሽራይቱን ፊት ስመለከት ሙሉ ጨረቃ ትመስላለች። ከዚያም ይህ የተባረከ ጋብቻ ምድርን በእውቀት ካጥለቀለቁት ታላላቅ የኢስላም ሊቃውንት መካከል አንዱ ለሆኑት አባትና እናት ለመሆን በቁ። እሳቸውም ታላቁ ዓሊም ኢማሙ አቡ ሐኒፋ ተወለዱ ማለት ነው። ከነዚህ ባለ ታሪኮች እና እጅግ ይገርማል። ሱብሃነላህ። እውነት ለመናገር ታሪኩ እጅግ በጣም የሚማርክ፣ እጅግ በጣም የሚመስጥ ነው። በዛ ላይ ደግሞ ብዙ ቁም ነገር ታገኙበታላችሁ ብዬ አስባለሁ። ሀቂቃ አላህ ሱብሓነሁ ወተዓላ የድሮ ጊዜ አሁን ቢሆን ኖሮ ያስብላል። በአሁኑ ጊዜ እንኳን አይደለም እንደዚህ አይነት በእንትን ሊያገቡ ቀርቶ ሀታ ልጅን ካላገባህ ሲሏቸው እንኳን ለያት እንዴት ያለች ናት ምናምን ይላሉ። እንኳን አይደለም ዝም ብለው ሊቀበሉ። ከዛ ደግሞ በተጨማሪ አትሰማም፣ አታይም፣ አትራመድም ሲባል እስኪ በአሁኑ ሰዓት ስንቶቻችሁ ወንዶች ናችሁ እሺ ብላችሁ የምትቀበሉት? ሀቂቃ እጅግ በጣም ከባድ ነው። ማለቴ የድሮውንና የአሁኑን ጊዜ ወይንም ደግሞ የድሮዎችን ሰዎችና የአሁኑን ሰዎች ስታነጻጽሩት የትና የት በፍጹም ሊገናኝ ቀርቶ አይቀራረብም ማለት ነው። እና ኢንሻአላህ አላህ ስብሓነሁ ወተዓላ የድሮዎቹን የምንከተል ያደርገን። የሰሃቦችን ታሪክ አውቀን ፈለጋቸውን የምንከተል ያደርገን። ሀቂቃ እኔ እንጃ ለመግለጽ ራሱ በጣም ይከብዳል። በእርግጥም የአላህ ስብሓነሁ ወተዓላ ተአምር ነው። ማለቴ አሁን እነዛ ሰዎች መጀመሪያ በአታክልቱ የተነሳ ያን ሰው የበላ ያ ሰው የበላው ያንን አታክልት ከዛም በኋላ ይቅርታ ሊጠይቅ ሄደ። ከዛም ደግሞ እያለ እያለ ምን ተወለዱ ማለት ነው። ኢማሙ ታላቅ የሆኑ አሊም ኢማሙ አቡ ሐኒፋ ተወለዱ ማለት ነው። ከነዛ ሰዎች ሱብሃነላህ አላህ ስብሓነሁ ወተዓላ ሰበቡን ባሰበብ እያደረገ ማለት ነው። ግን በቃ ያኔ ታሪክ እንትን የሚባለው ያው ተከታዩ ትውልድ እንድማርበት ነው። ግን በአሁኑ ጊዜ ታሪክን አዳምጦ ወይንም ታሪክን ሰምቶ ወይንም ታሪክን አንብቦ የሚተገብረው ሰው የለም። በቃ እንደዚህ ነበር ነው እንጂ ያንን ነገር ሰምተን ወይንም አንብበን አውቀን እንኳን ራሱ አንተገብረውም። ለምን? ለማንኛውም ኢንሻአላህ አላህ ስብሓነሁ ወተዓላ የሰሃቦችን ታሪክ የምንከተል ያድርገን። ኢንሻአላህ ያላገባችሁም ጥሩ ትዳር ይስጣችሁ፣ ያገባችሁም ትዳራችሁ ያማረ የሰመረ ይሁን። ያው በአሁኑ ጊዜ እውነት ለመናገር ትዳር የከበደ ነው ማለት ይቻላል። ማለቴ ያው እያካበደው ያለው ሰው ነው ማለት ነው። ፍቅር የለም፣ ፍቅር እንደዚህ ነው፣ ሚስት የለም፣ ባል የለም ምናምን በቃ የተለያየ ስያሜ ያለው። ግን ዋናው ነገር ግን እኛ ጥሩ ስንሆን ነው። እኔ ራሴ ምንድን ነኝ ብለን ራሳችንን መፈተሽ ይኖርብናል። ሴቶችም እኔ እንዴት ነው ሚስት የምሆነው ወይንም ደግሞ የሚስት እንትን እንዴት ነው ብለን፣ ወንዶችም ደግሞ እንደዛው እኔ ባል የምሆነው ለሚስቴ እንዴት ነኝ ወይንም ደግሞ ባልነት እንዴት ነው ብለን ራሳችንን ዝግጁ ካደረግን እኛ ጥሩ ከሆን ሌላውም ጥሩ ነው። መጀመሪያ እኛ እንዴት ነን? ስለ ሰው ከመናገራችን ስለ ሰው ከመፍረዳችን በፊት ወደ ራሳችን እውነት ለመናገር ማንኛውም ሰው የሰውን ስህተት ከማየቱ በፊት የራሱን ስህተት ወይም ደግሞ የሰውን ስህተት ከመከታተሉ በፊት የራሱን ስህተት ቢከታተል ወደ ነፍሱ ቢመለስ ሀቂቃ የሰውንም ስህተት ለማየት ጊዜ አይኖረውም ነበር። ለምን? በራሱ እንትን ተጠምዷል። የራሱን ስህተት እንትን በማለት ማለት ነው። ማንኛውም ሰው በእርግጥ ይሳሳታል፣ ያጠፋል። እኛ ስላልን ሳይሆን አላህ ሱብሓነሁ ወተዓላ ብሎናል። ማንኛውም ሰው ማንኛውም ፍጡር ይሳሳታል። ከነዚህ ሁሉ በላጩ ግን ስህተቱን አውቆ የተመለሰ ነው። የማይሳሳት የለም፣ ይሳሳታል። ግን ከተሳሳቾች ሁሉ የሚበልጠው ስህተቱን አውቆ ያንን ስህተቱን የሚያርም ወይንም ደግሞ ወደ ትክክለኛው የሚመለስ ማለት ነው። እናም ወንዶቹም ሴቶቹም እዚህ ጋር የምመክራችሁ ምክር ወንዶቹም ባል ለመሆን ራሳችሁን አዘጋጁ፣ ሴቶቹም ሚስት ለመሆን ራሳችሁን አዘጋጁ። መሳሳት በማንኛውም ሰው ላይ እንዳለ ሁሉ መገጫጨትም እንዳለ ሁሉ፣ ስለዚህ ራሳችሁን ዝግጁ አድርጋችሁ ስህተታችሁን ራሳችሁን ለማረም መሞከር እንጂ በትዳር ውስጥ ማንኛውም ሰው በትዳር ውስጥም ይሁን ሀታ በቤተሰብ ውስጥም ይሁን መጋጨት ያለ ነው። ማንኛውም ሰው ፍጹም አይደለምና ማለት ነው። ግን ተቻችሎ ተከባብሮ ይቅር ተባብሎ መኖር ያስፈልጋል ማለት ነው። በትዳር ውስጥ መቻቻል አለ። ያኔ ተቻችለን ተከባብረን፣ ዋናው ነገር ግን ስትከባበሩ አንተ ትብስ አንቺ ትብሽ ስትባባሉ እውነት ለመናገር ፍቅራችሁ እየጨመረ ትዳራችሁም እያማረ እየሰመረ ነው የሚሄደው። ግን እኔ እንደዚህ ነኝ ለምን እሱ እንደዚህ ያደርጋል፣ እኔ እንደዚህ ነኝ ለምን እሷ እንደዚህ ታደርጋለች፣ እኔ እንደዚህ ነኝ እያላችሁ ራሳችሁን ከፍ ከፍ የምታደርጉ ከሆነ እመኑ ትዳራችሁ የሰመረም አይሆንም። ስለዚህ ራስን ከፍ ከፍ ከማድረግ ተቆጠቡ።
ራሱን ዝቅ ያደረገ አላህ ከፍ ያደርገዋል፣ እውነት ለመናገር ማለት ነው። ሀቂቃውን ካወራን ግን አብዛኛው ሰው ወይንም ደግሞ የተወሰነ ሰው ብንልም ግን እኔ ራሱን ከሰው በታች ማድረግ የማይፈልግ ሰው አለ። ያ ነገር ግን እንደኔ ተገቢ አይደለም ማለት ነው። በእርግጥ ከሁለቱም ሲሆን እሱም እሷ ትብስ የሚል ከሆነ፣ እሷም ደግሞ እሱ ይብስ የምትል ከሆነ ያኔ እኩል ይመጣል ማለት ነው። ግን አንደኛው ብቻ ከሆነ ደግሞ አላህ ስብሐነ ወተዓላ ያንን ሰው ሰበብ አድርጎት ካልቀየረው በስተቀር ትንሽ ሊከብድ ይችላል። ቢሆንም ግን መታገስ ነው። ምንዳችሁን ካላህ አስባችሁ ዱዓ እያደረጋችሁ አላህ ቀጥተኛው መንገድ እንድመራን ወይንም እንድመራት ወይንም እንድመራው እያላችሁ ማለት ነው ዱዓ እያደረጋችሁ ትዳራችሁ ላይ ብትጸኑ የተሻለ ነው። ትዳር ማለት ቀላል ነገር አይደለም። ትዳር ማለት የኢማን ግማሽ ነው። በግማሽ ኢማኑ አላህን ይገዛበት ነው። ከዛ በተጨማሪ ደግሞ ትዳር ማለት ምድራዊ ጀነት ነው። የምድሯን ጀነት ያልገባ የአኺራውን ጀነት አይገባም ነው። ስለዚህ እውነት ለመናገር ግልጹንና ግልጹን ካወራን ከብቸኝነትና ከአብሮነት ማንኛውም ሰው የሚመርጠው አብሮነትን ነው። ቢሆንም ግን ከአንድ አንበሳ ሁለት ኮሳሳ በሚባለው አባባል እንኳን ብንሄድ ሀቂቃ አሁን ብቻችሁን ሆናችሁና እስኪ ባለትዳሮች ራሱ ከትዳር በፊትና ከትዳር በኋላ ያለውን ነገር ቆም ብላችሁ ስታስተነትኑት በፍጹም አይቀራረብም። ከትዳር በፊት አንደኛ ኢማናችሁም አይሞላም። ማለቴ ይህን አድርጌው እንዲህ አድርጌው እንዴት ስትሉ ሀሳባችሁ ብትንትን ነው የሚለው። ከትዳር በኋላ ግን የሀሳባችሁ ሁሉ ስብስብ ነው የሚለው እውነት ለመናገር ማለት ነው። ያኔ ያገባችሁ ታውቁታላችሁ፣ ላላገባችሁ እንድትገቡበት ነው ይህንን ነገር የምገልጽላችሁ ማለት ነው። ደግሞም የነቢያቶች ፈለግ ነው፣ አላህ ሱብሓነሁ ወተዓላ ያዘዘው ነገር ነው። ግን በአሁኑ ጊዜ እንደዚህ ትዳርን አስቡበት ወይንም ደግሞ ትዳር እንደዚህ ነው በቃ የሆነ አለ አይደለ ከባድ ነገር ወይንም ደግሞ ትልቅ ተራራ መስሎ የሚታያቸው አሉ። ላ አይደለም። ስለዚህ ያላገባችሁ ላጤዎች አግቡ፣ ሰምታችኋል። ያገባችሁ ኢንሻአላህ አላህ ሱብሓነሁ ወተዓላ ትዳራችሁን የተባረከ ያድርግላችሁ። ውለዱ፣ ክበዱ። ያላገባችሁ አግቡ፣ ተጋቡ፣ ተዋደዱ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላሙን ያብዛላችሁ፣ ሰላሙን ያብዛልን። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው። መጀመሪያው አምሮ መጨረሻው ካስጠላ ትልቅ ኪሳራ ነው። መጀመሪያው አስጠልቶ ግን መጨረሻው ካማረለት ሱብሃነላህ እጅግ በጣም ደስ ይላል ማለት ነው። የሰው ልጅ ዋናው ነገር መጨረሻው ነውና መጀመሪያውን አይተህ መጨረሻውን ሳታይ አታመስግነው እንደሚባለው ነገር ማለት ነው። እናም ኢንሻአላህ አላህ ሱብሓነሁ ወተዓላ ሰላሙን ያብዛልን። በያላችሁበት አላህ ይጠብቃችሁ። ሁላችሁንም አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። በተጨማሪ መልካምነት አያስከፍልም። ቢከፈለን እንጂ እኛ መልካም ስለሆንበት ከአላህ ሱብሓነሁ ወተዓላ ምንዳ እናገኛለን። እኛ ግን ምንም አናወጣም። ግን ለምንድን ነው ሰዎች እኔ እንጃ በጣም ይከብዳል። ራሳችንን እንፈትሽ። በሌላ መልእክት እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።